ስለ ቃልህ እጅግ አድርገን እናመሰግንሃለን። አሁንም እጸልያለሁ፣ ጊዜውንና ሰዓቱን ባርክልን፣ ድምፅህንም አሰማን። ሁሉ ለስምህ ክብር ይሁን፣ አሜን። Thank you. ቀስ ብዬ ላወራ ሞክራለሁ። ዛሬ ሶስት ነገሮችን cover እናደርጋለን። መጀመሪያ ላይ እንግዲህ ምን እናድርግ፣ እንግዲህ ምን እናድርግ የሚል ሐሳብ አንስተን እናወራለን። ሁለተኛ ላይ በላይ ያለውን issue፣ በላይ ያለውን issue ሁለተኛ ላይ እሱን ተምረን፣ ሶስተኛ ላይ ደግሞ በላይ ያለውን issue ማነው አስቡ አስቡ። እነዚህ ሶስቱ ነገሮች አይተን ነው የምንጨርሰው። እግዚአብሔር አምላክ ይባረክ። ቆላስይስ መጽሐፍ ምዕራፍ 3 ቁጥር 1 ሲጀምር ምን ይላል? መጀመሪያ ላይ የምናየው እንግዲህ ምን እናድርግ ሲሆን፣ ሁለተኛ ደግሞ የምንመለከተው በላይ ያለውን issue፣ ሶስተኛ ላይ በላይ ያለውን አስቡ ነው። ቆላስይስ መጽሐፍ ምዕራፍ 3 ቁጥር 1 ሲጀምር ምን ይላል? እንግዲህ ትክክል ነኝ? እንግዲህ ብሎ ጳውሎስ ይጀምራል። እንግዲህ እንደ መጽሐፍ ቅዱስ ተማሪዎች እንግዲህ ላይ ስንደርስ ቆም ነው የምንለው። እንግዲህ የምትለው ቃል ብዙ ነገር ስለምታስተምረን ቆም ብለን እናያለን ማለት ነው። በእኔ የስነ መለኮት እይታ ምዕራፍ 3 አንጓ ነው። አንጓ ነው። አንጓ ማለት መለያ ማለት ነው። ምዕራፍ 1 እና ምዕራፍ 2 ላይ የተማማርነው ስነ መለኮታዊ ጉዳዮችን ነው፣ ወይም የአስተምህሮት ክፍል ይባላል። የአስተምህሮት ክፍል 1ና 2 ሙሉ ምዕራፉ እስከ ዛሬ ድረስ ያየነው የአስተምህሮት ክፍል ነው። ደግሜ አንዳንዶቹ አነሳለሁ። ከእንግዲህ ወዲህ ግን ማየት የምንጀምረው ተግባራዊ ክፍል ነው። Practical አድርጉት ነው። ወደ መሬት ይውረድ፣ ይተግበር፣ ይታይ የሚል ክፍል ስለሆነ ይሄ መለያ ነው ማለት ነው። ምዕራፍ 1ና ምዕራፍ 2 የአስተምህሮት ክፍል ሲባል፣ ምዕራፍ 3ና ምዕራፍ 4 ደግሞ ተግባራዊ የህይወት ክፍል ተብሎ በሁለት ይከፈላል ማለት ነው። እግዚአብሔር አምላክ ይባረክ። አሜን በሉ። ግን እስቲ እንደው እንደ አገልጋዮች እንድናስብ ፈልጌ ነው። ለምንድን ነው ብዙ ጊዜ የአስተምህሮት ክፍል ይቀድማል? ለምንድን ነው? ልብ ብላችሁ ካያችሁኝ ላለፉት almost 6 ወር ያወራነው ነገር የስነ መለኮት ጉዳይ ነው። በኋላ በደንብ እያነሳው እንደሆነ ትዝ እንዲላችሁ ለማድረግ ሞክራለሁ። ከእንግዲህ ወዲህ ግን ደግሞ practically ወደ መሬት ይታይ ይገለጥ ወደሚለው ጉዳይ ልንገባ ነው። ለምንድን ነው የስነ መለኮት ጉዳይ ሁሌ የሚቀድመው? ምንድን ነው ምክንያቱ? የስነ መለኮት ጉዳይ ቀድሞ ከዛ ደግሞ እንደገና የህይወት ጉዳይ የሚከተለው ምክንያቱ ምን ይመስላችኋል? ይህ በጣም ወሳኝ ነጥብ። ለምንድን ነው ብዬ እኔ አስባለሁ። አኗኗራችን የሚመሰረተው በስነ መለኮታዊ እውቀታችን ላይ ነው። Basic fact። አኗኗራችን የሚመሰረተው በስነ መለኮታዊ እውቀታችን ላይ ነው። ይሄን practical በህይወት የሚያየሁት እናንተም የምታዩት ነገር ነው ብዬ ነው የማስበው። የስነ መለኮት ግንዛቤያችን አኗኗራችን ላይ ተጽዕኖ ያመጣል። Okay፣ የሰው አኗኗርን ለመቀየር በመጀመሪያ መቀየር ያለበት ስነ መለኮታዊ እውቀቱ ነው። የሰውን አኗኗር ለመቀየር በመጀመሪያ መቀየር ያለበት ስነ መለኮታዊ ግንዛቤው እውቀቱ ነው። ያ ካልተቀየረ በቀር በፍጹም ሊቀየር አይችልም። ለዚህም ነው ጳውሎስ ሁለት ምዕራፍ ወስዶ የስነ መለኮትን ጉዳይ ብቻ፣ ትምህርት ጉዳይ ብቻ በዝርዝር ያስረዳል። ሁለቱ ምዕራፍ ብታነቡ የትም ቦታ አድርግ የለ አታድርግ የለ የለም፣ አድርግም አታድርግም ተመላለሱ ምንም የለም። በኋላ ላይ ደግሜ እንትን እላችኋለሁ። ይሄን ነገር በምሳሌ ሲላስረዳ የአንድ ሰው የስነ መለኮታዊ ግንዛቤው አኗኗሩ ላይ ተጽዕኖ እንዴት እንደሚያመጣ በምሳሌ ለመናገር ልሞክር። ምሳሌን የወሰድኩት ከሉቃስ ወንጌል ምዕራፍ 9 ነው። ሁላችሁ እንድታወጡ ግን እጠብቃለሁ። አብረን እንደምናነበው የሉቃስ ወንጌል ምዕራፍ 9 ቁጥር 51 እንጀምር። ጎሽ የምወዳችሁ ቶሎ አውጡትና አብረን እናንብበው፣ ይጠብቃችኋል። የሉቃስ ወንጌል ምዕራፍ 9 ቁጥር 51 ጀምረን ጥቂት ቁጥሮች ወደታች ስናነብ ተገኝቷል። ላነብ ነው። በደንብ እዩት። የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራዊ መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበር አልተቀበሉትም። ደቀ መዛሙርቱም አንደኛው ያዕቆብ እና ዮሐንስ አይተው ጌታ ሆይ አሉ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። እሱ ግን ዞር ብሎ ገሠጻቸው። ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላም መንገድ ሄዱ። ይህ ታሪክ ልቤን ይነካዋል። ቀስ ብዬ ታሪኩን ላስረዳችሁ፣ በደንብ ስሙ። ጉዞውን የሚሄዱት ቁጥር 51 ተመልከቱ። የሚወጣበት ወራት ነው የሚለው አይደል? ወደ ስቅለት ሊሄድ ነው። ጉዞውን የተነሳው ከገሊላ ነው። ከገሊላ ተነስቶ ወደ ይሁዳ እየሄደ ነው። ለምን ሲባል ለስቅላት ነው የሚሄደው። የሞት ፍርድ ስለመጣበት እዛ እየሄደ ነው። ለስቅላት ነው የሚሄደው። ስለዚህ በሰማርያ ከተማ ማለፍ ግድ ሆኖበታል። እንደምታውቁት ስለሚገናኝ geographically ስትመጡ ከገሊላ ተነስታችሁ ይሁዳ ለመሄድ ግዴታ በሰማርያ መንገድ ማለፍ አለባችሁ geographically። ስለዚህ እዛ ከተማ ሲገባ ፊቱ ወደ ኢየሩሳሌም እንደሚሄድ ስለነበረ የሰማርያ ሰዎች ምን አሉት? አንቀበልም አሉ። ለኢየሱስ አክብሮት አልሰጡትም። አንቀበለውም አሉ። አናውቀውም አሉ። ለሱ ቦታ የለንም ብለው አንቀበልም አሉ። አለመቀበላቸውን በፊታቸው በሁኔታቸው ሁሉ ታይቷል። የዚህን ጊዜ ሁለት ደቀ መዛሙርት ማና ማናቸው? ያዕቆብና ዮሐንስ ናቸው። Jesus አሉ። ኢየሱስ አቤት፣ ኤልያስ እንዳደረገ quote አድርገው ከብሉይ ኪዳን ጥቅስ ጠቅሰው ኤልያስ የሚባል ስመጥር ነቢይ እንዳደረገው አሉት። ኤልያስ ብዙ ነገር አድርጓል። ለሞተ ሰው ጸልዮ ያውቃል። በኩራት ፋፋ ተሸሽጎ ያውቃል። በቁራዎች ተመግበዋል። ሌሎች መበለት ኤልያስ እንዳደረገው ብለው ኤልያስ ካደረጋቸው መካከል አንዱን ነገር ስበው አወጡ። ትዝ ይላችኋል። ኤልያስ 50 አለቃና 50 ሰዎችን 3 ጊዜ ሽው አድርጓል። እሳት ከሰማይ ይውረድ ይብላችሁ እያለ ተበልተዋል። ከዚያ ሁሉ ታሪክ ውስጥ የኤልያስን ታሪክ quote ያደረጉት ይሄንን ነው። እንደ ኤልያስ እሳት ከሰማይ ይውረድና ይብላቸው። በደንብ ስሙ። ይሄ አይነት የጸሎት አስተሳሰብ ከየት ነው የመጣው? ስነ መለኮታዊ ግንዛቤ።
ሐዋርያት ቢሆኑም አሁን ድረስ አስተሳሰባቸው ብሉይ ኪዳናዊ አስተሳሰብ ነው። የተጠሩት ወንጌል ለመስበክ ቢሆንም፣ የክርስቶስ ደቀ መዛሙርቶች ቢሆኑም፣ እሳቤያቸው እይታቸው በሙሉ የነሱ ሞዴል ሰባኪ ወይ ደግሞ ሞዴል ነብያቸው ኤልያስ ነው። ኤልያስ እንዳደረገ ኤልያስ ያደረገውን እኔም ማድረግ አለብኝ ሲሉ ምን አይነት መንፈስ አየህ! ዛሬም በእኛ መካከል ጸሎታችንን የሚያበላሸው አንደኛው የስነ መለኮት ግንዛቤያችን ደካማ መሆኑ ነው። ጸሎት ብቻ ደግሞ አይደለም፣ ትምህርታችንን ያበላሻል፣ ስብከታችንን ሁሉ ያበላሻል። Everything ይበላሻል። ምን አይነት መንፈስ ነው ያላችሁ? ግን ተመልከቱ፣ እነዚህ ሁለት ወንድሞች፣ ሁለቱም ወንድሞች ከክርስቶስ ትምህርት በኋላ አንድ፣ የመንፈስ ቅዱስ ቅባት ካገኛቸው በኋላ ሁለት፣ ሁለቱም ወንድሞች ያዕቆብ የመጀመሪያው ሰማዕት ሆነ። እንኳን ሰው ሊፈጅ ቀርቶ በሰው እጅ ሞተ። አይ ወንጌል፣ አሁን ገባሁ ስለ መለኮቱ። አዲስ ኪዳን ገዳይ ሳይሆን ሟች ነው። አሁን በትክክል ገባው። የመጀመሪያ መስዋዕት አንገቱን ሰጠ ለክርስቶስ። ይህ ጥፉ ይል የነበረ ሰውዬ ጠፋ። ዮሐንስ ስመጥር የፍቅር ሰባኪ አንብቡት። ሶስቱም የዮሐንስ መልእክቶች ደብዳቤው ፍቅር ፍቅር ፍቅር፣ ወንድሙን የማይወድ ነፍሰ ገዳይ ፍቅር። አቻቻ አሁን ቅኝቱ ገባው፣ ትክክል የገባው። አሁን ድረስ ግን እኛ መካከል እንዲህ አይነት ችግር አለ። ጸሎታችን ላይም ቢሆን ይታያል። መዝሙራችን ላይ ሁሉ አለ። መዝሙራችን ራሱ መዝሙር የተቀበሉ ሰዎች ብሉይ ኪዳናዊ ቅኝት ነው ያላቸው። ተፈጠፈጠ ወደቀ የሚሉ አሁን ድረስ ከባድ ነው በጣም። ጸሎቱ ውስጥ ገብቷል። ተጥፋ ትሙት ትቆረጥ ውስጥ ሁሉ ገብተናል። ይሄ ሁሉ የሚመጣበት ምክንያት ስለ መለኮታዊ ግንዛቤያችን የደከመ ሲሆን ነው። ስለዚህ ጳውሎስ እንዳሳዩአችሁ ሁለት ምዕራፍ ወስዶ በትክክል ያስተማረው የስነ መለኮት ግንዛቤ ነው። ለምሳሌ እስቲ ምን አስተማረ ጳውሎስ? ምዕራፍ 1 ምዕራፍ 2 ላይ 10 ነገር ልንገራችሁ። ባለፈው 6 ወር የተማርነው ክርስቶስ የማይታይ አምላክ ምሳሌ ነው። ክርስቶስ የሚታዩትን የማይታዩትን ሁሉ ፈጥሯል። አሜን አትሉኝ? ክርስቶስ ከፍጥረታት ሁሉ በኩር ነው። ክርስቶስ ሁሉን ያጋጠመው ክርስቶስ ነው። ክርስቶስ የቤተ ክርስቲያን ራስ ነው። ክርስቶስ በመስቀሉ ደም ሰላም አድርጓል። ምስጢሩ የክብር ተስፋ ያለው ክርስቶስ በእኛ ዘንድ መኖሩ ነው። ከእሱ ጋር ተቀበራችሁ፣ ከእሱ ጋር ተነሳችሁ፣ ከእሱ ጋር ሕይወት ሰጣችሁ። ይህን ሁሉ ባለው 6 ወር ያየነው ነገር ይሄ ሁሉ አድርግ የለው አታድርግ የሚል እወቅ፣ ሃሌሉያ፣ ተገንዘብ፣ አስተውል። ክርስቶስ የቤተ ክርስቲያን ራስ ነው። የማይታየው አምላክ ምሳሌ ነው። ሁሉም ገጥሞ የያዘው እሱ ነው። የሚታይ የማይታይ የፈጠረው እሱ ነው። ከእሱ ጋር ሞታችሁ፣ ከእሱ ጋር ተነሳችሁ፣ ከእሱ ጋር ሕይወትን ሰጣችሁ። ይሄ ሁሉ fact ነው፣ ምናምነው fact። እንግዲህ ሰው ይህን አውቀህ የለ በላ በሕይወት ይታይ ይገለጥ፣ practically መሬት ይውረድ። ቆላስይስ 3 ቁጥር 1 እንግዲህ አየህ፣ እንግዲህ ምን ከክርስቶስ ጋር ከተነሳችሁ፣ ይህን አስተምሬያለሁ ተነስታችኋል ብዬ ይላል ጳውሎስ ምዕራፍ 2 ላይ፣ ከክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው አሁን ተጀመረ ሕይወት። ሁለተኛ ነጥብ በላይ ያለውን እሹ። አሁን መሬት ይውረድ ማለት ትምህርቱ መሬት ይውረድ። ነጥብ 2 በላይ ያለውን እሹ። ልቀጥል። በላይ ያለውን እሹ።
የትኛውም ጥሩ መንፈሳዊ ሕይወት የሚጀምረው በመሻት ነው። በላይ ያለውን እሹ፣ በላይ ያለውን አስቡ፣ በምድር ያለውን አይደለም። እዚህ ላይ ትንሽ ልንቆይ ይፈልጋል። የመጀመሪያ ጳውሎስ የሰጠን ትምህርት ነገሩን ለማውረድ ተነሳው ብላችሁ ካመናችሁ ክርስቶስ በእግዚአብሔር ቀኝ ተቀምጧልና በላይ ያለውን እሹ። በላይ ያለውን እሹ በሉ፣ ድገሙት። በላይ ያለውን እሹ። እዚህ ጋር ትንሽ እንድናወራ እፈልጋለሁ። ሰው መሻት የሚያቆመው መጥገብና መርካት ሲጀምር ነው። በጣም ህይወቴን ያሸነፈኝ ነገር ሰው መሻት ያቆማል ሲጠግብ። ሰው መሻት ያቆማል ሲረካ። የረካና የጠገበ ሰው መሻት ያቆማል። በቃ ያቆማል መሻት። መወዳችሁ መጥገብ ማለት አንዳች አያስፈልገኝም ባይነት ነው። አንዳች አያስፈልገኝም። መጥገብ ማለት አንዳች አያስፈልገኝ like ሎዶቅያ ማለት ነው። ምንም አልፈልግም፣ ሙሉ ነኝ፣ የማንም ጸጋ አያስፈልገኝ። ይሄ እንዴት ከባድ ነገር መሰለኝ። በህይወታችን ላይ እንግዲህ ሁላችንም አምላክ ቤት የቆየን ሰዎች ስለሆነ የመጀመሪያ ድነት ትምህርት እንማር በነበረ ጊዜ ታስታውሳላችሁ እንዴት አይነት ረሃብ ለቆብን እንደነበር ለእናንተ ልተው። ትክክል ነኝ? ረሃባችሁ ገደብ አጥቶ በቃ ለእግዚአብሔር ቃል፣ ለጸሎት፣ ለአምልኮት ያላችሁ ረሃብ 28 30 ኪሎ ሜትር እኔ በህይወቴ በእግሬ ሄጄ ኮንፈረንስ ስካፈል አስታውሳለሁ። 30 ኪሎ ሜትር በእግሬ እንዲህ የቆመ ዳገት ምናምን አጃይባ ነው። ኮንፈረንስ ለመካፈል ነው ቁጭ ብዬ እግዚአብሔር ቃልና ጸሎት መዝሙር ለመስማት። እናንተም እንደዚሁ ነው ብታወሩት ከዚህ ይበልጣል። መሻቱ በጣም ከፍተኛ ይሆናል። ጸሎት ለመጸለይ ሰዎች ረጅም መንገድ በእግሬ ነው። ዛሬ መሻት ሲቀዘቅዝ ታውቃላችሁ፣ ዝናብም ከ church ያስቀረናል። ምን ነው ትንሽ ዳመናው ምናምን እንላለን። ጥግብ እኮ ብለን ነው ጥጋብ ወጥሮ ዝናብም ደግሞ ሌላ ነገር ልብሱ ቆሸሸ፣ የልጆቼ ልብስ ቆሸሸ እና ልብስ አጥባለሁ እንላለን። ምን ተውት ብቻ። መሻት የሚባል መንፈሳዊ ዓለም ላይ ለእድገታችን ቁልፍ ነው። እኔ ከተሞክሮ የተማርኩትን ልንገራችሁ። ሁለት ነገር ጥጋብ ውስጥ እንድንገባ ያደርጉናል። አንደኛው ጥሩ የተማርን ሲመስለን በመንፈሳዊ ዓለም በስነ መለኮት ትምህርት ቤት የመጀመሪያ ዲግሪያችንን ስንወስድ፣ ሁለተኛ ዲግሪያችንን ስንወስድ፣ ወደ ሶስተኛ ዲግሪያችን ስንጠጋ ይህንን ስንመጣ በቃ እኛ ጨረስን፣ ኮሌጅ በጠስን። ከዛ በኋላ church ቁጭ ብለን ሰባኪ ሲሰብክ አቃቂ ነው የምናወጣው። እቺን ከዚህ ጋር ቢያዛምዳት ከአውዱ ወጣ ትንሽ allegory ያደረገው ምናምን። ያ የመሰለ ረሃብ ሁሉ ጠፍት ብሎ ትምህርት ያወቅን ሲመስለን መሻት ይጠፋል። ጥንቃቄ ይፈልጋል በጣም። ትምህርት የትምህርትን ፍላጎት ካልጨመረ ትምህርት ሳይሆን ድንቁርና ነው። ትምህርት የትምህርትን ፍላጎት ካልጨመረ ሰዎች በተማሩ ቁጥር አለማወቃቸውን ያውቃሉ ይባላል። ትምህርት የትምህርት ረሃብ ካላመጣ በቀር ድንቁርና ነው የሚሆነው።
ያወቀ ሲመስለው። ሁለት፣ እግዚአብሔር ቤት ትንሽ ስንቆይ እንላመዳለን። ቆይታችን ከ10 ዓመት በላይ ስትሆን ምናምን በቃ እኛ የቤቱ እንትነን specialist ነን። በቃ በቤቱ ላይ ማስተርስ የሰራን ይመስላል። ቅብርር ያደርገናል። ይሄ ቆይታ ሲኖር የቆይ ምናምን ስንመጣ የልጅነት ወዙና የፍቅራችን ምናምን ቅንስ ብሎ በቃ አምልኮ ሲመለክም በቃ እንትኑ ነው የምንፈልገው፣ የሆነ ነገር ነው የምንፈልገው። ረሃብ ይጠፋል። ጳውሎስ በላይ በሰማይ ያለውን እሹ ይላል። የጠገበ ሰው ሲችን ጥቅስ እናንብባት። ምሳሌ 27:7 ጠብቃችኋል። ያውጣ እንድናነብ ፈልጌ ነው። 27:7 የጠገበ ሰው character 27:7 27:7 ምሳሌ ነኝ። 27 ቁጥር ደግሞ 7 እንዲህ ይላል። ነፍስ ትንሽ እኔ ቆርጬዋለሁ ሲጽፍ ምን የሚለው የጠገበች ነፍስ አፉን ቆርጬ የጠገበች ነፍስ የማር ወለላ ትረግጣለች። እርግጥ እንዴት ትሁን ጠገበቻ? የማር ወለላ ከሞቀ ስብከት ላይ እሁድ አምልኮ ላይ ጠገብ ያለ ሰው ተነስቶ ይሄዳል። ረግጥ ረግጦ እሱ የማር ወለላ ረግጦ የሚሄድ ማለት ነው። ከጉባኤ መካከል እሁድ ስብከት ላይ ቁጭ ብለን በትንሽ በትልቁ ጉባኤ ረግጦ ስትሄድ የማር ወለላ የረገጠ ቤት ማለት ነው። ከጠገበ እንዴት ታደርጋለህ? የእናንተ ልጆቻችሁ ጠገብን ካሉ ምን ታደርጋላችሁ? ምንም ምርጫ የላችሁ። የድሮ መዝሙር ይሁን ትችያለሽ። ደግመ ደግመ ባርከን አሁንም አሁንም አዎ እሱ እርካታችን እስከዚያው ግን መግበን አባታችን ደግመ ደግመ ባርከን አሁንም አሁንም ረክተናል ጠግበናል አንልም ምንም። ከጥጋብ እግዚአብሔር ያስጥለን። እስቲ አሜን በሉ። አሜን። ረሃባችሁ በየቀኑ እየጨመረባችሁ ይምጣ። ጳውሎስ ይህን በጣም ምስጥ የሚያደርግ ታሪክ ታውቃላችሁ። እኔ ሐዋርያት ሥራ መጽሐፍ በግል በሕይወቴ ሌሎች ሰዎችንም ለማስጠናት ብዬ ከ4 ከ5 ጊዜ በላይ በግል አጥንቻለሁ። ፓርሰራ ለሕይወቴ እና ጳውሎስ ምስጥ ያደርገኛል። 3 የሚሽነሪ ጉዞዎች ተጉዟል። ኤሽያን አዳርሷል አይደል? ትንሹ እስያ አውሮፓ ገብተዋል። ተንከራቷል ሰውየው ከቁጥር የሚታክት church plant አድርጓል። ፊልጵስዩስን ሲጽፍ እስር ቤት ነው፣ ሮም እስር ቤት almost ሊሞት አካባቢ ነው። እንዲህ ሲናገር ወንድሞቼ ሆይ፣ አቤት፣ እኔ ገና እንደያዝኩት አልቆጥርም፣ ነገር ግን አንድ ነገር አደርጋለሁ ይላል። በኋላ ያለውን እየረሳሁ ፊቴ ያለውን ለመያዝ ገና ፊቴ ገና። ኧረ ተረጋጉ፣ ኧረ ትንሽ ረጋ እንበል ወዳጆቼ። ምንም አልሰራም። ምንም ምንም የሚያስመካ ታሪክም history የለም። ገና ጀማሪዎች ነን። ጥማት ያስፈልጋል፣ መሻት ያስፈልጋል። እንድንጠግብ የሚያደርግ እግዚአብሔር ቃል እንዲሰለች የሚያደርግ መንፈስ የተገለበጠ ይሁን። ጌታ ኢየሱስ እንደዚህ ያለ ማንም የተጠማ ቢኖር አደባባይ ቆም፣ የተጠማ ቢኖር ወደ እኔ ይምጣ፣ ይምጣ ወደ እኔ፣ ከዛስ ይጠጣ። የጠገበ ግን ይሂድ። የጠገበ መሄድ ይችላል። የጠገበ የተጠማ ይምጣ ይጠጣ። መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። ኢየሱስ ጌታ ነው። መሻት በላይ ያለውን አሁን ተጀመረ። Practical ኑሮ ይሄ ነው። መሻት፣ ጸሎት መሻት፣ እግዚአብሔር ቃል መሻት፣ አምልኮ መሻት ባላለቀብኝ ባላለቀብኝ አምልኮ ጸሎቱ ባላለቀ የእግዚአብሔር ቃል ባላለቀ ምናምን አይነት በቃ ረሃብ ረሃብ ረሃብ። የዚህ ዘመን ፈተና ተግዳሮት አንዱ ይሄ ነው። ሰው ስልቹ ሆኖ ደንዝዟል። መሻቱ ከሕይወቱ ጠፍቷል። እሁድም በግድ የሚመጣው ቅዳሴ ስላለ ብቻ ለማስቀደስ፣ really practical እውነት እሱ ነው፣ ለማስቀደስ። እሱም ዝናብ ጠብ ካለ ቤቱ ነው፣ ብርድ ልብስ ውስጥ ነው። በመገላገያ የሚገላግል እግዚአብሔር እጅ ይምጣልን። ግድ ነው። እሳት ያስፈልገናል። ከብርድ ልብስ ውስጥ የሚያወጣ፣ መሬት ተንበርከክ የሚያሰኝ፣ ውደቅ ሌሊት ከእንቅልፍ የሚቀሰቅስ እንዲህ አይነት ክብር ያስፈልጋል። መሻት። ምሳሌ ደግሞ ላንሳ፣ ዳዊትን ላንሳ። Example ምሳሌ መዝሙር 27 ሁላችሁ አውጡትን። ስለ መሻት ስላወራ ብዬ ነው። ፈጠን ፈጠን እላለሁ። መዝሙር 27 ዳዊት ሳይቀባ ንጉስም ሳይሆን በፊት የዘመራት መዝሙር ናት እንደምታውቋት። 27 ኩሽ ወዳጆቼ 27 ከቁጥር 4 ልጀምራት። ጥቂት ወስና ከቁጥር 4 ነው የምጀምረው እኔ ለማንበብ እንትን ላይ። እግዚአብሔርን አንዲት ነገር ለመንኩት፣ እሷን ነው የምሻው አለ። ምንድን ነው የምትሻው? በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔር ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛል፣ በድንኳኑ መሸሸጊያ ሸሽጎኛል፣ በዓለት ላይ ከፍ ከፍ አድርጎኛል። እነሆም እነሆ አሁን በዙሪያ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑ የእልልታ መስዋዕት ሰዋለሁ፣ ለእግዚአብሔር እቀኛለሁ፣ እዘምራለሁ። አቤቱ ወደ አንተ የጮኩትን ቃሌን ስማኝ፣ ማረኝ፣ አድምጠኝ። አንተ ፊትህን ይሹት ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አንተን አለ። ዛሬ ይሄ ነው ናፍቆቴ። Practical ክርስትና ከዚህ ነው የሚጀምር፣ ከመሻት። ጸልዩ። በሰሞኑን ጸሎት ስላለን መሻቴን መልስልኝ፣ መሻቴን ጤናማ መሻቴን መልስልኝ ብለን ልንጸልይ ያስፈልጋል። የእግዚአብሔር ቃል ልንሻው ያስፈልጋል። የእግዚአብሔር ቃል በየቀኑ ልንማረው የሚገባ እውነት ነው። ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ አውጡት፣ እሱ በደንብ ክፍሉን እዩት። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እስከ 3። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እና ቁጥር 3 ጌታ ቸር መሆኑን ቀምሳችሁ እንደሆነ ይላል። ከዛ ለመዳን አንደኛው እሱ ነው። ከዛስ በእሱ እንድታድጉ ምን እናድርግ? አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ። ማደግ ከፈለጋችሁ፣ ነፍሳችሁ ማዳን ከፈለጋችሁ እግዚአብሔርን ቃል ተመኙት። ኢየሱስ ለዘላለም ጌታ ነው። አሜን። ምክንያቴ ምንድን ነው? ይሄ ቃል ሁሉ ያስፈራኛል። እንደዚህ አይነት እድል ማናገኝበት ዘመን ይመጣል። ይሄን ደጋግሜ ብያቸዋለሁ፣ ትንቢት እንዳይሆን። ይሄ እንዲህ አይነት opportunity ማናገኝበት እድል ይከሰታል። ትንቢተ አሞጽ ምዕራፍ 8 ላይ ስለ ሰዎቹ አሞጽ ያለውን እናንብብ። ትንቢተ አሞጽ ምዕራፍ 8 ቁጥር 14 12 ላይ ቤት ስትሄዱ refer አድርጉት። በጣም አሞጽ የሰዎችን መሻት አይቶ ያወራው ቃል ነው። ትንቢተ አሞጽ ምዕራፍ 8 ቁጥር 12 ከባህርም እስከ ባህር ድረስ አንድ፣ ከሰሜንም እስከ ምስራቅ ድረስ ሁለት ይቅበዘበዛሉ። የእግዚአብሔር ቃል ለመሻት ይሯሯጣሉ፣ አያገኙ። ቢሯሯጡ የለም ይላል። ከሰሜን እስከ ምስራቅ ቢሄዱ የለም፣ ከባህር ወደ ባህር ቢሄዱ የለም ይላል፣ አይገኝም ይላል።
እግዚአብሔር ብዙ ጊዜ ዘመን ይሰጣል ለሰዎች። በዘመን መጠቀም ካልቻልን ግን ዘመን አልፎን ይሄዳል። ስለዚህ መሻት ያስፈልገናል። የጸሎት መሻት፣ የቃሉ መሻት፣ ፊቱን የመሻት መንፈስ ያገኘን። እስቲ አሜን በሉ። አሜን። አይ በጣም ተሐድሶ reformation የሚያስፈልገው ነገር ነው። ሶስተኛ ስደ ያቀርቶኛል፣ በዚህ ሮጣለሁ። ሶስተኛ በላይ ያለውን አስቡ። አሁን ደግሞ ስለማሰብ ልንጀምር። መሻት ጥሩ ነው። ማሰብ ሰው የሀሳብ ውጤት ነው። በጣም ግልጽ ነው። ሰው እንደሚያስበው ነው የሚሆነው። እንዴት እንደምታስቡ ሁሌ መጨነቅ አለባችሁ። ሀሳባችሁ በጣም አስፈላጊ ነው ለእግዚአብሔር። እግዚአብሔር ሀሳባችሁን ይመለከታል፣ ምን እያሰባችሁ እንደሆነ። በላይ በሰማይ ያለውን እሹ፣ ጽድቁን አስቡ፣ መንግስቱን አስቡ። እግዚአብሔርን መንግስት፣ እግዚአብሔርን ጽድቅ አስቡት። Okay፣ ግን ባጭሩ ለመናገር፣ ባጭሩ በጣም ለመናገር ፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 8፣ ፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 8 ምን እንደምናስብ እስቲ አስምሩበት። እናንተ Bible ላይ ከሆነ በጣም bold አድርጉት። ምንድን ነው ማሰብ ያለብን? ምን ላስብ? እሺ ይህን ጥቅስ አብረን በሉ፣ ጮክ ብላችሁ ጎሽ መወዳችሁ ጮክ ብላችሁ ተናገሩት። በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ ያለበትን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ይኸው ምን እናስብ? እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር፣ ጽድቅ የሆነውን ነገር፣ ንጹሕ የሆነውን ነገር፣ ፍቅር ያለበትን ነገር፣ መልካም ወሬ ያለበትን ነገር አስቡ። ጌታ ኢየሱስ ይባረክ። እነዚህን ማሰብ አለባችሁ። ጳውሎስ ዘርዝሮ ጥሩ ይሄንን አስብ። የምናስበውን ማረም እስካልቻልን ድረስ መለወጥ አንችልም። ለውጥ የሚጀምረው ከሀሳብ ነው። ስለ እግዚአብሔር፣ ስለ ወንድሞች፣ ስለ አገልግሎት፣ ስለ እያንዳንዱ ነገር፣ ስለ ንጽህና፣ ስለ ጭምትነት፣ ስለ ፍቅር፣ ስለ ንጹህ ስለመሆን፣ ስለ ጽድቅ ያለን እሳቤ መቀየር አለ። መጀመሪያ ሀሳባችንን ቀይር። ቁጭ ብላችሁ አስቡ። የግል ልምምዴ እኔ ብቻ ቁጭ ብዬ አንድ ሰዓት አስባለሁ። Really በእውነት ምንም ሳላወራ ጸጥ ብዬ አስባለሁ። ስምጥ ብዬ አስባለሁ። በጣም ሀሳባችን እስካልቀየርን ንግግራችን አይቀየርም። ሀሳባችን እስካልቀየርን ድረስ ተግባራችን አይቀየርም። ለውጥ የሚጀምረው ከሀሳብ ነው። ጳውሎስ አሁን እየመከረን ነው። የቆላስይስ መጽሐፍ ምዕራፍ 3 2ና 3ን አንድ ላይ የተጨመቀ ሀሳብ ልስጣችሁ። ሀሳባችን እንዲቀየር መደረግ ያለበት ነገር ልንገራችሁ። ሶስት ነገሮች እናውራና ጨርሳል። እዩት። ቆላስይስ 3 ከ3 እስከ 4 እዩት። Please ቀስ ብላችሁ እዩልኝ። ሶስት አይነት ጊዜ አለ። ኃላፊ ጊዜ አለ፣ የአሁን ጊዜ አለ፣ ደግሞ ወደፊት ጊዜ አለ። እስኪ በደንብ እዩት። ኃላፊ ጊዜ አለ። ሞታችኋልና past tense እመለስበታለሁ። የአሁን ጊዜ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። አሁን present tense አሁን ተሰውሯል። ሶስት ሕይወታችሁ የሆነው ክርስቶስ በሚገለጽበት ጊዜ ያን ጊዜ እናንተ ደግሞ ከእሱ ጋር በክብር ትገለጣላችሁ።
ይሄን ላብራራ። ይህን ሐሳባችንን ለምንድን ነው? አንደኛ ሞታችኋል። ይህን ሳምንትም አውርቻለሁ። ይሄ ለጴንጤ በጣም ከባድ ትምህርት ነው የሆነው። እስኪ እንደሞተ እርግጠኛ የሆነ ሰው ዶክተር ትንሽ ይቀራል ሞታል። ቶሎ አላወጣም ብዬ ሳሪ፣ አንቺ ጋስ እንዴት ነው? ሞትሻል? አምልኮ አንቺስ አለሽ? ጌታ ሆይ ግደለን ተብሎ አይጸለይም። ቅድም ያልኩት ነገር ግደለን እባክህ ግደለን፣ totally ሞታል። ይህ በጣም አለግነት። ዛሬ ወደ ቤት ሲሄድ ይህንን ያሰላስል ሲሄድ አምልጦኝ አወራሁ ብቻዬን። አጠገቤ ያለው ሰው ሰላም ያልኩት መስሎት ቆሞ ሰላም አለኝ እጁን ዘርግቶ። ያወራው እየሄድኩ ነው። መስጦኛል። እንትኑ በጣም ነው በጣም እንትን የማረከኝ። ኃጢአት አይገዛንም። እኔ የሆነባችሁ ኃጢአት እኩያችን አይደለም። ከኃጢአት ባርነት ነፃ ወጥተናል። የክርስትና ትልቁ የምስራች ከኃጢአት አርነት ነፃ መውጣት ባርነት። ወንጌልን የምስራች ያደረገው እሱ ነው። እስራኤል ከግብፅ የወጣው ትክክል ላይ ከ430 ዓመት በኋላ ከአዳም ውድቀት ጀምሮ የሰው ልጅ በሙሉ ባሪያ ስለነበር የኃጢአት ባሪያ ነበር። ከኃጢአት ባርነት ነፃ ያወጣን ጌታ ይባረክ። ይህ በዚህ ልስቁ ይገባል። አረ ይሄ ነገር እኔ የሞትኩ አይመስለኝም። አንዳንዴ እንዴት እንዴት ይለኛል፣ ቁጣ ቁጣ ይለኛል። እኔ አይመስለኝም። እኔ እነንትና እንኳ ይሁኑ፣ እኔ ግን እንደዛ አይነት ነገር እንዳትሉ። ይሄን ልንቀበለው የሚገባ ሀቅ ነው። ኃጢአት የኛ ጌታ መሆኑ አብቅቷል። እኔ የኃጢአት ባሪያ መሆኔ አብቅቷል። ጸጋው ሰጥቶኛል፣ መንፈሱን ሰጥቶኛል። ከየትኛው የኃጢአት ሰንሰለት ነፃ መውጣት እችላለሁ። ኃጢአት አፍንጫዬን ይዞ አስገድዶ ሊያስፈጽመኝ አይችልም። እኔ ነፃ ሰው ነኝ። ኧረ አሜን በሉ። ይህ እኮ የምስራች ነው። ሮሜ 6 ደጋግሜ ላጠና ሞክሬያለሁ። በጣም በጣም amazing ነው። በጣም የሚገርም ነው። በአዳም በኩል ከመጣው ኃጢአት ይልቅ በክርስቶስ የመጣው ጸጋ ይበልጣል። በወልድ ነው። በጣም ወዳጆች ሞተናል። Past tense ግደለኝ፣ እኔን ቅበረኝ፣ እኔን እንደዛ አድርገኝ ሞት ሰዎች እሱ መገለጥ የሚኖርበት አሁን መሞታችን። ሁለት ህይወታችን ይላል ጳውሎስ፣ ህይወታችን በእግዚአብሔር ከክርስቶስ ጋር ተሰውረናል። የተሰወርን ሰዎች፣ ጥበቃ ያለን ሰዎች ነን። በክርስቶስ ውስጥ ተሰውረናል። ማንም ላያገኘን፣ ደጋሚ ሟርተኛ፣ መጽሐፍት ገላጭ፣ ጂኒ፣ ድግምተኛ ላያገኘን በክርስቶስ ተሰውሬያለሁ። ይሄ እኮ ነው ወንጌል። ይሄ ወንጌል ነው። ስሙ፣ ይሄንን እነ ኤልያስ አላገኙትም፣ እነ ሳምሶን አላገኙትም፣ እነ ዳዊት አላገኙትም። በእግዚአብሔር በክርስቶስ የተሰወርን ሰዎች ነን። ሲጮሁና አሜን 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 አሜን። ሲጮክ እኔ በሉ እስኪ ተሰውሬያለሁ። ጮክ እኔ በሉ እስኪ እንደገና ተሰውሬያለሁ። ጠላቴ አያገኘኝም፣ ደጋሚው አያገኘኝም፣ ሟርተኛው አያገኘኝም። ምክንያቱም ተሰውሬያለሁ፣ በክርስቶስ ተሰውሬያለሁ። ተሰውረን ነው የምንኖረው። የመጨረሻ ወደፊት ያ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ አቶ አንዴ በዛን ጊዜ እናንተ ደግሞ ከእሱ ጋር በክብር ትገለጣላችሁ። የመገለጥ ዘመን ይምጣል። አሜን አሜን። ከክርስቶስ ጋር አሸና ያኔ ነው የሚታወቀው የኛ ነገር።
ያኔ ብርሃን ይወጣል፣ ያኔ ይገለጣል፣ ያኔ ይታያል፣ ያኔ ለሰው ሁሉ ግልጽ ይሆናል። ድብቅ ነገር ይጠፋል። Wow! በጣም መንፈስ እየተቃጠለ ነው። በጣም መወዳችሁ የእግዚአብሔር ሰዎች እናንተ ለአዳማ ትበቃላችሁ። እስቲ አሜን በሉ። Really እግዚአብሔር በእኛ የሚሰራው ትበቃላችሁ። ግን መሻት ይግባባችሁ። ጠዋት ተነስታችሁ ነጋልኝ ደግሞ ላመስግነው በይ እስቲ እንደዛ ነው የሚለው። ነጋልኝ በቃ ነጋልኝ፣ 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 ነጋብኝ አለ ነጋልኝ። እንዳመሰግን ጨለማ የተገፈፈ ሃሌሉያ። ነጋልኝ፣ ነጋልኝ ደግሞ ላመስግነው። ሰዓቱ ደረሰ። ደግሞ ቤተ ክርስቲያን ልገኝ፣ እግዚአብሔር ቃል ልስማ በጉጉት እግዚአብሔር ቃል ሰዓት ደረሰ። በቃ ልሰማ፣ ቃሉ ሊመጣ ነው፣ ሊመጣልኝ ነው። ውስጤ እየራበው እየራበው አፌን ከፍቼ ጆሮዬ ፀጉሬ ሁሉ ቆሞ በሰፍ ብዬ ከሰውየው ከሴትዮዋ የሚመጣ እግዚአብሔር ቃል መብላት አለ። የጠገበ ሰው ነው ብፌ አንሳ ስትሉት አለም ይብሮ እንዴት ነው የሚያነሳው? የጠገበ ሰውስ ይሄ ነገር ትክክል አይደለም ይላል። ቶኒ ዛሬ የምመኘው ለሁላችሁ የማይበርድ ረሃብ ይኖርላችሁ። ድምድ በዚህ ቆማችሁ እግዚአብሔር ቃል የምትሰሙበት ዘመን ይመጣል። ብለን ላንጠግበው፣ ላይሰለቸን፣ ላይታክትን መሻት ሀሳባችንን የሚያስቀይር እጅ ይምጣ። አሜን። አይምሯችን በፍጹም ጥሩ ነገር ማሰብ አለበት። ፍቅር ያለበት፣ በጎነት ያለበት፣ ጽድቅ የሞላበትን ብቻ አልፈልግም፣ ሌላ አልፈልግም፣ እምቢ እምቢ፣ አልፈልግም፣ ሌላ ማሰብ አልፈልግም እያልን ጨምር ጽድቅ እንድናስብ እግዚአብሔር ያግዘን። አሜን። ሕይወታችን ከክርስቶስ ጋር ተሰውሯል። እናመስግነው። እግዚአብሔር ይባረክ።